ለሁላችሁም announcement እየነገርኳችሁ ነው። ቀጠሮ ተይዞላችኋል። Can I show you? እግዚአብሔርም በእስራኤል ቤት እንዲህ ይላል። ምንድን ነው የሚለው? እኔን ፈልጉ። ወዴት ልሂድ? ይሄን አምላክ ለመፈለግ where shall I go? ይኸው እየተነገረህ እኮ ነው የት እንደምትሄድ። አዳምጠኝ በትክክል። ሰባቱን ከዋክብትና ኦሪዮንን የተባለውን ኮከብ የፈጠረው። ስለዚህ ይሄንን አምላክ የምፈልገው መሬት ላይ አይደለም። ኮከቦች የት ነው ያሉ? ስለዚህ ይሄንን አምላክ የምፈልግበት ቦታ አለ። I am seeking in the planet። ለምን ሰባቱን ከዋክብት ሄጄ ስጠይቃቸው ስለ እግዚአብሔር የሚነግሩኝ አዲስ dimension አለ። ይሄ በር church ውስጥ አልተከፈተም። Very very ያሳዝነኛል በጣም። ለምን መሰላችሁ? ስለ ኮከቦች፣ ስለ ፕላኔቶች ስናወራ church በጣም የምትጸየፈውና አጋንንታዊ የሚመስላት አንዱ ይሄ ነው። ይሄን በር ማንም ሰው አይፈልገውም። ብትፈልግም ባትፈልግም ግን የነቢይ መንፈስ ይዤ ነው የመጣው። ትንቢተ አሞጽ፣ ትንቢተ አሞጽ 4 ቁጥር 12 ጋር እንጀምር እስቲ። እንደዚህ ይላል። ስለዚህ እስራኤል ሆይ እንዲህ እንደዚህ አደርግብሃለሁ። ምን ታደርጋለህ? እስራኤልም ሆይ እንደዚህ ስለማደርግብህ አምላክን ለመገናኘት ተዘጋጅ ይላል። ከኔ ጋር በሉ፣ አምላክን ለመገናኘት ተዘጋጅ። So encounter God። የትኛውን አምላክ እዩት፣ የትኛውን አምላክ እንደሆነ። Alright፣ ምንድን ነው የሚለው ቁጥር 13? እነሆ ተራሮችን የሰራ፣ ይሄንን ነው ማለት encounter የምታደርጉት። ከዛስ ንፋስን የፈጠረ፣ ይሄንን ነው encounter የምታደርጉት። ከዛስ የልቡን ሀሳብ ለሰው የሚነግር። That means encounter ሲያደርግ የልቡን ሀሳብ ይነግራል ማለት ነው። ንገሩኝ፣ ይሄንን አምላክ ነው ማገኘው። አንዳንዶች ምንድን ነው የእግዚአብሔር ሀሳብ ፍቃድ በህይወቴ ላይ ምናምን ትላላችሁ እና በስማ በለው በሰው በኩል ነው መስማት የምትፈልጉት። በሰው በኩል መስማት ክፋት የለውም። Okay፣ limit ኦች ቢኖሩትም ግን እናንተ ራሳችሁ እሱን አግኝታችሁት ከመስማት የሚበልጥ ነገር የለም። ምን ይመስላችሁ? So የልቡን ሀሳብ ለሰው የሚነግር፣ this is a God። ንጋትን ጨለማ የሚያደርግ፣ ንጋትን ምን ማድረግ ይችላል? He has the ability። ከዛስ በምድርም ከፍታዎች ላይ የሚረግጥ። That means የምድር ከፍታዎችን የሚረግጥ አምላክ ካገኘ ሸለቆስ ልትቀር አትችልም። አንተም የኢኮኖሚ ከፍታ፣ የ ministry ከፍታ፣ የጸጋ ከፍታ፣ የህይወት ከፍታ፣ የበረከት ከፍታ። ትልቅ አሚን ላለ ሰው ይሆንለት። ይሄንን አምላክ በሉት አገኘዋለሁ። ለሁላችሁም announcement እየነገርኳችሁ ነው። ቀጠሮ ተይዞላችኋል። ቀጠሮ ተይዞላችኋል። እግዚአብሔር meet ሊያደርጋችሁ one day የሆነ angel ወደ ቤት walk እያደረገ ይገባል። You say what ስትል ተልኬ ነው፣ ቀጠሮ ነው። ባራኮቶ ፕላሃይ። Somebody shout yes! Do you believe it? አባት ሆይ አሚን ላሉ መንፈስ ላገኛቸው ነገሩ ይጽና። Apostolically seal አድርጌዋለሁ። ምዕራፍ 5 ቁጥር 4 እግዚአብሔርም በእስራኤል ቤት እንዲህ ይላል። ምንድን ነው የሚለው? እኔን ፈልጉ። አሃ፣ እገኛለሁ ካለ ፈልጉ እያለኝ ነው። ምክንያቱም ፈልጉ ካለ በእርግጠኝነት፣ ምክንያቱም ለመገናኘት ቀጠሮ ከያዘ ስፈልገው አገኘዋለሁ በል። ኢየሱስ መጥቶ ምንድን ነው የነገራችሁ? ማቴዎስ 7 ላይ ጠይቁ፣ ask፣ ከዛስ ፈልጉ፣ seek፣ ከዛስ አንኳኩ፣ knock። ከኔ ጋር በሉ፣ ሶስት ደረጃ። እነኚህ ነገሮች just የተለያየም አይደለም። መጀመሪያ you ask፣ አባቶ ይሄ ነገር ይኑረኝ፣ ይሄ ነገር ይለቀቅልኝ። You ask። አንድ ቀን፣ 2 ቀን፣ 3 ቀን፣ 4 ቀን የለም። Then በቃ እግዚአብሔር አልፈቀደም። No, go to the second stage, seek፣ ፈልግ። ምክንያቱም ሲመልስልህ የሆነ ቦታ አስቀምጦት ሊሆን ይችላል። እግዚአብሔር ጸሎትን ሁሉ ይመልሳል። ችግሩ ምንድነው? የመለሰበት ቦታ ላታውቁ ትችላላችሁ። ምን ማድረግ አለባችሁ? Seek። Seek እያደረጋችሁ እየበረበራችሁ መፈለግ ማለት ነገሩ የሆነ ቦታ አለ ማለት ነው። ይኸውልህ፣ እግዚአብሔር ስትጠይቁት ጸሎት የሚመልስበትን መንገድ ሁላችሁ educated መሆን አለባችሁ። የመጀመሪያው እግዚአብሔር ጸሎትን የሚመልሰው ለጸሎቱ አይደለም፣ ለጸላዩ ነው። የገባችሁ አትመስሉም። Alright፣ ለምሳሌ ከምንለምነው ወይ ከምናስበው አብልጦ ሊያደርግ ለሚቻለው ከተባለ እኔ አምስት ስጠይቅ ለምን እሱ 10 ይሰጠኛል? አምስት ጠይቄ አምስት ከሰጠኝ የመለሰው ጸሎቴን ነው። አምስት ጠይቄ 10 ከሰጠኝ ግን የመለሰው ጸሎቴን አይደለም፣ ለእኔ ነው የመለሰው። ንገሩት አጠገባቸው፣ እግዚአብሔር ለአንተ ነው የሚመልሰው። ለአንተ፣ ለአንተ፣ ለራስ፣ ለአንተ። ለጸሎታችሁ አይደለም የሚመልሰው፣ ለእናንተ ነው የሚመልሰው። Now ሲመልስ ግን መልሱን የሆነ ቦታ ነው የሚያስቀምጠው። አይ እየሰማችሁኝ አይደለም? So ለምሳሌ ልንገራችሁ። ቆይ አንተ የምትፈልገው ምንድን ነው? ዝም ብለህ ተከተልከኝ፣ አሁን የምትፈልገውን ጠይቀኝ አለ ኤልያስ ኤልሳ። በአንተ ላይ ያለው መንፈስ እጥፍ ይሁን አለ። ይሄማ አስቸጋሪ ነገር ነው። አይቻልም አላለም። Difficult ነው ግን it's possible now። አይቻልም የለማ በመንፈስ ዓለም። Difficult ሊሆን ይችላል ማለት፣ difficult ሊሆን ይችላል ማለት ጠይቀ እንካ የሚባል አይነት አይደለም። እንዲህ አይነት መልስ የሚመጣው another stage ላይ now። መጎናጸፊያው ከኤልያስ ወደቀ። The Bible says ኤልያስ ኤልሳ ላይ ወደቀ አይልም። የወደቀው ለኤልሳ ነው፣ የወደቀው ግን ኤልሳ ላይ አይደለምና ስለዚህ ኤልሳ ትንሽ seek ማድረግ አለበት። Are you listening now? እግዚአብሔር ይመልሳል፣ ግን የሆነ ቦታ ሊሆን ይችላል የሚያስቀምጠው። ጸለይክ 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 ጸለይክና እግዚአብሔር እንደዚህ ይላል፣ ሂድ እንትና ጋር አስቀምጨዋለሁ። What? እንትና ጋር አስቀምጨዋለሁ። ቆርኔሌዎስ መልአክ ገብቶ አንተ ጸሎትህ ተሰምቷል፣ ምጽዋትን እግዚአብሔር ተቀብሎልሃል አለው። Angel እኮ ነው የሚያወራው። And ለማንኛውም እግዚአብሔር ጸሎትን ስለሰማ ምጽዋትን ስለተቀበለ እዛ ሰፈር ቆዳ ፋቂው ቤት ኢዮጴ የሚባል ቦታ ላይ ጴጥሮስ የሚባል ሰው እያለ ምን ማለቱ ነው? የጸለይከው ነገር ተሰምቷል፣ መልሱ ግን ያለው ፒተር ጋር። ለማንኛውም ተግባብተናል። አሁን እናንተ ትጸልያላችሁ፣ ሲመልስ እግዚአብሔር የሆነ ቦታ ሲያስቀምጥ እዛማ አልሄድም አይባልም። ለመሰለ በጸሎት መልስ ውስጥ የሆነ የሚያስተምራችሁ ነገር። ተግባብተናል። Hello፣ መልሴ በሉ ወይ የሆነ ሰው ጋር ወይ የሆነ ቢሮ ወይ የሆነ ድርጅት ውስጥ የሆነ ቦታ ላይ አለ። ስለዚህ አሁን ከ ask በኋላ you must seek። አሁን ፈለጋችሁ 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 አላገኛችሁ። አንድ ቀን፣ 2 ቀን፣ 3 ቀን፣ 4 ቀን መልሱ መጥቷል ትባላለህ። ስለዚህ ፈለግ፣ ሁሉም ቦታ ላይ በልብ በውስጥ በውጭ ፈለግ፣ ነገሩ የለም አልተገኘም ይላል። ልክ እንደ አዳም እንደሱ አይነት ረዳት አልተገኘለትም ከተባለ ምን ሲያደርግ ነበር ሰውየው? ሲፈልግ ነበር። ሙሴ ሄኖክን ፈለገ ፈለገ፣ እግዚአብሔር ወስዶታልና አልተገኘም ካለ ሙሴ ሄኖክን ምን ሲያደርገው ነበር? ሲፈልገው ነበር። ስለዚህ አሁን ፍለጋ የመጨረሻ stage አይደለም። ከመንፈስ ዓለም አንድ ነገር ለማግኘት you need to go to another step። ንገሩት አጠገባቸው፣ ሌላ step፣ ሌላ step። So ኢየሱስ ምን አለ? Knock, knock። ምንድን ነው knock? ማንኳኳት ነው። ይኸውልህ ስትጠይቅ በአፍ ነው የምትናገረው፣ ጌታ ሆይ ነው የምትለው። ስታንኳኳ ግን energy ነው የምትጠቀመው። ምን ማለት ነው? ጌታ ነገሩን በሌላ energy ሞክር። እስቲ ያሳዩኝ። አንድ ሴት ነበረች፣ መበለት ናት። ፍርድ ፈለገችና የሆነ ሰውዬ ጋር ሄደች። ሰውየው ዳኛው እግዚአብሔርን አይፈራም፣ ሰውንም አያፍርም። ምን ማለት ነው? እሱ ጉቦ የሚቀበለው በአደባባይ ነው። እናንተን አሰልፎቹ አንተ ስንት ይዘሃል ይላል። ሰውን አይፈራም። ሰውየው ድርቅ ያለ ነው። I think እንደዚህ አይነት ባለስልጣን ዘንድሮ ታውቃላችሁ መሰለኝ። አይ ጨዋ ናቸው እነኚህ these guys። ስንት ይዘሃል ነው የሚልህ ይሄ ሰውዬ። And then ሴትዮዋ ባዶ እጇን ነው፣ ምንም የላትም። ተመላለሰች። ዓይንሽን እንዳላየው አላት። በሁለተኛው ቀን ሄደች። አንቺ አትምጪ ብያት ነበር እንዴ? በሶስተኛው ቀን ሄደች። እቺ ሴትዮ አባሩልኝ። በአራተኛው ቀን ከደጅ እንዳታስገባ። ሴትዮዋ ስትመላለስ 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 finally ሰውየው እግዚአብሔርን ባይፈራ ሰውንም ባያፍር ስለ ንዝነዛዋ ሲል ፈረደላት ይላል። አየህ፣ እንዲህ አይነት stage አለ፣ ድርቅ የምትልበት stage። እስቲ ልጠይቃችሁ፣ ብዙ የጸለያችሁትን ነገር በዚህ ልክ ሄዳችሁበታል? Even that word knock፣ knock የ Hebrew language ነው። Okay, ግሪክኛ ክሮ ነው የሚለው። Knock ዳፋክ መድፈቅ ማለት ነው። ሲሄድ ነገሩ ምን ማድረግ በኃይል። ስለዚህ አሁን እዚህ ጋር ነብዩ እየጠየቃችሁ ያለው ነገር አለ። ለምኑ አላላችሁ። Look at that፣ ምዕራፍ 5 ቁጥር 4። Okay፣ እግዚአብሔር ለእስራኤል ቤት እንዲህ ይላል፣ አይሰማኝም። ምን አድርጎ? Ask. Is it ask? No, it is seek, which means it is another level. ለምን መሰል? እገኛለሁ ካለ አይዋሽም። የሆነ ቦታ ላይ ይገኛል። የሆነ ቦታ ላይ ከተገኘ መጠየቅ አይደለም። ንገሩኝ፣ another stage. So ይሄ prophet እየጠየቀ ያለው it is not ask፣ ጠይቁ አይደለም። He said seek. Even seek የሚለው በእነሱ ቋንቋ is very strong word, very very strong word። ዝም ብሎ መፈለግ አይደለም። ባለ ሙሉ አቅም ሁሉ፣ ባለ ሙሉ ኃይል ሁሉ፣ ባልተከፋፈለ mind። አጠገባችሁ ላለ ሰው የእግዚአብሔር ነገር cheap አይደለም፣ ርካሽ አይደለም። It's not. So the prophet said ፈልጉ። ፈልጉ ካለ ምን ማድረግ አለብን? ለምን ካለስ? አንኳኳ ካለስ? ስለዚህ ይሄ level የትኛው ነው? The second stage. Even የቃሉን ጥንካሬ ስታዩት ዝም ብሎ መፈለግ አይደለም፣ even የማንኳኳትም ያክል ነው። So this thing is serious። ስለዚህ ዛሬ የሆነ አለኝ የምትለውን እስትንፋስ፣ ጉልበትን፣ የ mind power ን፣ ያልተከፋፈለ ልብን ይዘህ በዚህ ልክ የሚከፈትላችሁ ነገር አለ። Shout amen። ጠንክሩ ትንሽዬ። ብዙዎች ለስለስ ያላችሁ ናቸው። ትጠይቃላችሁ፣ በቃ አልሆነም፣ ጌታ አልፈቀደም ማለት ነው። No, shut up። እንደዚህ አይነት አምላክ ማን ያስተማረ? ኢየሱስ ጋር ስትመጣ ሁሉ ነገር አሜንና yes ነው። ይኸውልህ ሰማይ ወደዚህ ምጣ እንኳን ብትለው no አይመጣም አይደለም የሚለው፣ ይመልስልሃል። ግን የሚመልስልህ መንገድ እሱ እንደሚገባው ነው። እግዚአብሔር አልመለሰልኝም ለማለት አትቸኩሉ። Look ዳንኤል ተጽፎላችኋል እኮ። ሰውየው ራሱን ማዋረድ ከጀመረበት ጊዜ ጀምሮ እግዚአብሔር ጸሎቱን መልሶለታል። The first day፣ አሜን ነው የምትሉት? The first day በሉ ከኔ ጋር። የመጀመሪያው ቀን ከእግዚአብሔር ዘንድ መልሱ ወጥቷል። Now ለምን 21 ቀን ይፈልጋል? So ዳንኤል ጠይቆ ዝም አላለም። He is seeking. ዳንኤል is knocking። የዳንኤልን ካነበብኩ በኋላ ጌታ ሆይ ይሄ ነገር አልገባኝም ብትገልጥልኝ ብለህ ዞር ትላለህ። አይ እግዚአብሔር አልፈለገውም ማለት ነው። እርግጠኛ ነህ? ማድረግ ያለብን አድርገሃል። አንዳንድ ልጆች የሆነ በቃ ልስልስ ያለ የሆነ ለፈስፋሳ ክርስትና፣ የደከመ የሆነ ልፍስፍስ ውስጣዊ ማንነት ያላችሁ፣ መንፈሳዊ ነገርን በተመለከተ aggressive አይደላችሁ። ለምሳሌ እሺ የምትፈልጉት የትንቢት ስጦታ ነው ልበል። The Bible says ፍቅርን ተከታተሉ ተከታተሉ። አንተ ፍቅር ሲሄድ እንዲህ እያልክ no፣ የገባበት ገብተን ንገሩ፣ የገባበት ገብቼ ማሳደድ ማለት ነው። You see? ማሳደድ ቃሉ እንደሱ ነው የሚለው። ፍቅርን ተከታተል ማለት ፍቅር ይሄዳል። አንተ no፣ የገባበት ንገሩ፣ የገባበት ገብቼ። ቆይ አንዳንድ ጊዜ እናንተ ሰው ላይ ስትፎክሩ የገባበት ገብቼ ነው አትሉም? በቃ እሱ ማለት ነው። አንድን ነገር የገባበት ገብታችሁ የምትፈልጉት ከሆነ ያን ነገር በጣም ትፈልጉታላችሁ። ፍቅርን ተከታተሉ ማለት እሱ ነው። Can I talk now? Now then መንፈሳዊ ስጦታን ይልቁንም ትንቢት መናገርን በብርቱ ፈልጉ። በምን ፈልጉ? ምንድን ነው ብርቱ ፍለጋ? ይኸውላችሁ ቃሉ እንደዚህ ነው፣ እስክታለከልክ። እስክታለቀልቅ አላልኩም። ማለክለክ ታውቃላችሁ? You know ውሻ ነው በዚህ የሚታወቀው አይደል? ሲያለከልክ ለሃጩ ሁሉ አይደለም? So እግዚአብሔር እያለ እስክትዝረከረክ እንደዚህ ነው የምትፈልጉት? መንፈሳዊ ነገርን እንደዚህ ነው የምትፈልጉት? ለማንኛውም እንቀጥል። አሞጽ፣ እግዚአብሔር ለእስራኤል ቤት እንዲህ ይላልና እኔን ፈልጉ በሕይወት ትኖራላችሁ። ነገር ግን ቀጥሉ ከኔ ጋር፣ ጌልጌላ ፈጽሞ ትማረካለች፣ ቤቴልም ከንቱ ትሆናለች። ቤቴልን አትፈልጉ፣ ወደ ጌልጌላ አትግቡ፣ ወደ ቤርሳቤ አትለፉ፣ አትሂዱ ወደዚህ፣ እኔን ፈልጉኝ ነው የሚለው። ይኸውላችሁ ምን ምን ስም ነው የሚጠራው እግዚአብሔር? ቤቴል፣ ጌልጌላ። ምንድን ናቸው እነኚህ ነገሮች? Can I talk? ላውራችሁ ላውራችሁ፣ ቀና ቀና እያለ ቀና እያለ please ከኔ ጋር ነው። Listen፣ ቤቴል አሁን ምን እያወራ እንደሆነ መስመሩ ላሳያችሁ። ቤቴል ማለት ለመጀመሪያ ጊዜ ያዕቆብ በሰማይና በምድር መካከል መሰላል ተዘርግቶ ያየበት ነው። ይሄ የእግዚአብሔር ደጅ ነው አለ። That means ቤቴል ማለት portal ነው። ቤቴል ማለት በሉ በር ነው፣ ደጅ ነው። ስለዚህ እሱ ጋር አትፈልጉ ነው የሚለው። That is the old አሰራር። ጌልጌላ ምንድን ነው? ልጆች፣ ጌልጌላ ሌላ የተከፈተ ሰማይ center ነው። እነኚህ ነገሮች ሁሉ የተከፈተ ሰማይ center የድሮ portal ኦች ናቸው። የተለያዩ location ኦች ላይ እግዚአብሔር ሰማይን የከፈተበት ቦታ ነው። Say yes። ምክንያቱም ኢያሱ ጌልጌላ ጋር ሆኖ ነው የእግዚአብሔር የሰራዊት አለቃ የመጣው። እነኚህ ቦታዎች በሉ የተከፈተ የሰማይ portal ኦች ናቸው። አሁን እግዚአብሔር ancient portal ኦችን አትክፈቱ ካለ ትልቅ ጥያቄ አለኝ እኔ። ታዲያ የት ሄጄ ልፈልግ? ምክንያቱም level ኡን ይሄ ነብይ የሚያወራበትን level ላሳያችሁ። Can I show you? ይኸውላችሁ ከዚህ በፊት መዝሙረኛው ሲጽፍ መዝሙር 24 ላይ እናንተ መኳንንቶች በሮችን የዘላለም ደጆች ይከፈቱ። የምን ደጆች? የዘላለም የሚለው these are ancient gates ነው የሚለው። Ancient ማለት የቀድሞ። ስለዚህ ቤቴል ላይ የቀድሞ በር አለ፣ ያዕቆብ የከፈተው። ጌልጌላ ጋር እነ ኢያሱ የከፈቱት አለ። የሚቀጥለውን ተመልከቱት። ቤርሳቤ ነው የሚላችሁ። ቤርሳቤ ማለት አብርሃም ጉድጓድ የቆፈረበት ቦታ ነው። ስለዚህ እነኚህ ቦታዎች የድሮ gate ኦች ናቸው። ዳዊት መጥቶ መልሳችሁ ክፈቷቸው ይላል። Prophet ኡ ግን ሲያወራ no፣ አትክፈቷቸው፣ እዛ ጋርም አትሂዱ፣ ሌላ portal ይከፈታል። ስለዚህ ይሄ ነብይ እየጠየቀኝ ያለው ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበው፣ እግዚአብሔር ለሚወዱት ያዘጋጀው፣ ለአብርሃም ያልነገረው፣ ለያዕቆብ ያላሳየው፣ ለይስሐቅ ያላስተማረው፣ ሙሴ ያልነካው፣ ዮሴፍ ያልዳሰሰው፣ ኢያሱ ጋር ያልመጣ አዲስ በር ነው ማለት ነው። ይሆንልኛል ትላላችሁ ወይ? አሚንታችሁ እንደ መብረቅ ሲሆን ያገኛችሁ። So የድሮ በሮችን መልሶ መክፈት is one level። መጥፎ ነው እያልኳችሁ አይደለም። ምክንያቱም መዝሙር 24 ካነበባችሁ እቺ ትውልድ የያዕቆብ አምላክን ፊት የምትፈልግ ናት ካለኝ የማንን ፊት? የያዕቆብን አምላክ ፊት የምትፈልጉ ከሆነ ቤቴል ጋር ሄዶ እንደገና መክፈት ችግር የለውም። ቤርሳቤ ጋር መክፈት ችግር የለውም። እና ይሄኛው ነብይ ግን የሚለው ወደዛ አትሂዱ ነው። ነብዩ ታዲያ ወዴት እንሂድ? አምላክን የምንገናኘው በየትኛው በር ነው? አሁን ሊያስተዋውቀኝ የፈለገው አዲስ በር ነው ማለት ነው። የተለመደ መደጋገም የምትወዱ ትመስላላችሁ። አሜንታችሁ ራሱ የድሮ ነው። አቀማመጥ አስተያየታችሁ ነው። እስቲ ዛሬ ለወጥ አድርጉ። ተመሳሳይ ነገር እየሰራችሁ አዲስ ውጤት የምትጠብቁት አብዳችኋል። በዚህ መንገድ ሲሄድ የሆነ ጊዜ ላይ ሌቦች አግኝተው ቀሙኝ። ታዲያ መንገድ ቀይራ ተመልሰ በዛ መንገድ እኮ ከሄድክ ምን እያልከኝ ነው? ይቀጥቅጡኝ። ተመሳሳይ ስራ እየሰራ አዲስ ውጤት ለምን ትጠብቃለህ ነው እኮ እየጠየቀ። አዲስ dimension ውስጥ የምትገቡ ከሆነ የአስተሳሰባችሁ መንገድ፣ የጸሎታችሁ መንገድ፣ የአሚን አባባላችሁ መንገድ፣ የእግዚአብሔርን ቃል አበላላችሁ፣ የ church worship ኣችሁ፣ የጸሎት life ኣችሁ መለወጥ አለበት። ራሳችሁ ላይ ተንብዩ። ይለወጣል፣ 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 ይለወጣል። This is a prophet። እሺ prophet፣ አዲሱ መንገድ የትኛው ነው? Talk to us።
Which is the new way? እንቀጥል። ቁጥር 6 ጮክ በሉና፣ በዮሴፍ ቤት እሳት እንዳትቃጠል በቤቴል የሚያጠፋ ሳይኖር እንዳትበላ እግዚአብሔርን ፈልጉ በሕይወት። እነ ዮሴፍ ቤቴል ጋር ምናምን ድሮ የተከፈተ portal አለ። አሁን እሱን ተወውና ማንን ፈልግ? ለምን መሰለ? የድሮን portal እፈልጋለሁ ስትል በእሳት ይቃጠልብሃል። ስለዚህ ፍለጋ ሁሉ ከንቱ ነው የሚሆነው ማለት ነው። ያ በር already በእሳት ይበላል። አሁን አንተ ማድረግ ያለብህ እሱን ሳይሆን የሆነ ሰው እያገኘኝ ነው። I understood now። የሆነ ሰው ጋር አውሎ ንፋስ ሲነሳ yeah ቁጥር 7፣ ፍርድን ወደ እሬት የምትለውጡ ጽድቅንም በምድር ላይ የምትጥሉ እናንተ ሆይ፣ ሰባቱን ከዋክብትና ኦሪዮን የተባለውን ኮከብ የፈጠረውን፣ የሞትን ጥላ ወደ ንጋት የሚለውጠውን፣ ቀኑን በሌሊት የሚያጨልመውን፣ የባህሩን ውሆች ጠርቶ በምድር ላይ የሚያፈሳቸውን፣ አምባውን እንዲፈርስ በብርቱ ላይ የድንገት ጥፋት የሚያመጣውን። So he is introducing a new God now. ቅድም ያስተዋወቀኝ ተራሮች ላይ የሚቆም ነው። ቅድም ያስተዋወቀኝ ሌላ ነው። አሁን የምፈልገው ግን፣ አሁን ስፈልግ ቤቴል አልሄድም፣ ጌልጌላ አልሄድም። አሁን ስፈልግ ወደ ቤርሳቤ አልሄድም፣ ወደ እነ ዮሴፍ dimension አልሄድም። ወዴት ልሂድ? የት ነው ይሄ አምላክ ያለው? Where is him? ወዴት ልሂድ? ይሄን አምላክ ለመፈለግ where shall I go? ይኸው እየተነገረህ እኮ ነው የት እንደምትሄድ። ልውሰዳችሁ ወይ እዛ ቦታ አገኘዋለሁ በሉ። የት ነው ያለው ይሄ አምላክ? የት ነው የሚገኘው? አዳምጠኝ በትክክል። ሰባቱን ከዋክብትና ኦሪዮንን የተባለውን ኮከብ የፈጠረው። ስለዚህ ይሄንን አምላክ የምፈልገው መሬት ላይ አይደለም። ኮከቦች የት ነው ያለው? ስለዚህ ይሄንን አምላክ የምፈልግበት ቦታ አለ። I am seeking in the planets። ለምን ሰባቱን ከዋክብት ሄጄ ስጠይቃቸው ስለ እግዚአብሔር የሚነግሩኝ አዲስ dimension አለ። እንደ መብረቅ yeah very very unfortunate ይሄ በር church ውስጥ አልተከፈተም። Very very ያሳዝነኛል በጣም። ለምን መሰላችሁ? ስለ ኮከቦች ስለ ፕላኔቶች ስናወራ church በጣም የምትጸየፈውና አጋንንታዊ የሚመስላት አንዱ ይሄ ነው። ይሄን በር ማንም ሰው አይፈልገውም። ብትፈልግም ባትፈልግም ግን የነቢይ መንፈስ ይዤ ነው የመጣሁት። ምንም አታመጣም፣ እነግርሃለሁ። አኩዱዱዱ ብያታ ready፣ ዝግጁ ናችሁ ወይ? ይሄ አምላክ በለው አሞጽ የሚያስተዋውቀው የሚገኘው ሰባቱ ከዋክብት ጋር። ስለ ሰባቱ ከዋክብት ካልነገርኳችሁ how can you know this God, how? ስለዚህ ይሄን አምላክ ለመገናኘት ምድር ላይ አትጠብቀውም ማለት ነው። ምንድን ነው የምትለው? ኢየሱስ ነገ ሲመጣ የት ነው የምትገናኘው? ሰማይ ላይ ከሆነ የላይ ላይ የመገናኛ በር አለ ማለት ነው። ተነጥቀን በአየር ላይ ለምን መሬት ላይ አታገኘው? ለምን እዚህ አትገናኝም? አንተ አትወስንማ፣ እሱ ነው የሚወስነው። እሱ አየር ላይ ነው የምንገናኘው ብሎ። My friend፣ የምንገናኘው ጁፒተር ላይ ይሁን ማርስ ላይ ይሁን አላቅም። ያለ መንኮራኩር ግን የሆነ ፕላኔት ላይ የምንወጣበት ቀን ይመጣል። ንገሩኝ፣ the seven stars። እንደው ከሜዳ ተነስቶ ይመስልሃል እግዚአብሔር 7 ቀን የሚያመጣው? ከሜዳ ተነስቶ ይመስልሃል እግዚአብሔር ሰባት church የሚለው ራእይ ላይ? ከሜዳ ተነስቶ ይመስልሃል ሙሴ ሰባት ሴቶች ያሉበት ዮቶር ቤት የገባው? ከሜዳ ተነስቶ ይመስልሃል ሰባት ሰው የተሰቀለው በዳዊት ዘመን ከሳውል ቤት ተፈልጎ? 7 ቀን ኢያሪኮ የሚዞሩ ዝም ብሎ ይመስልሃል? ራእይ ላይ ስትመጣ ሰባት church አለ፣ ሰባት ማህተም አለ፣ ሰባት መለከት አለ፣ ሰባት ጽዋ አለ። Even ያልተነገራችሁ ደግሞ ሰባት ነጎድጓድ አለ። ይሄ ዝም ብሎ የተባለ ይመስላችኋል? ራሱ ኢየሱስን ጠይቁት። ራእይ ምዕራፍ 1 ክፈቱልኝ፣ ቁጥር 20 ብቻ አንብቡልኝ። አንድ ሶስት። በቀኝ እጄ ያየሃቸው የሰባቱ እነኚህ ሰባቱ ከዋክብቶች በዚህ mode አሞጽ ነግሯችሁ ነበር። እነኚህ ሰባት ከዋክብቶች they are on the hand of Jesus። ከዋክብቶቹ ምንድን ናቸው? ፕላኔት የሚባል ቃል ሰምታችሁ ታውቃላችሁ? እዚህ ፕላኔት የሚል የሚያውቅ ሰው? ፕላኔት፣ ፕላኔት። ይሄ ፕላኔት ከየት የመጣ ስም ነው? ከየት ነው የመጣው ፕላኔት የሚለው ስም? እርግጠኛ ናችሁ? ንገሩኛ ከመጽሐፍ ቅዱስ ውስጥ። መጽሐፍ ቅዱስ ስለ የትኛው ፕላኔት ያወራል? ስለ የትኛው ፕላኔት? እናንተ Mars፣ Mercury፣ Venus and Jupiter and ምናምን ትላላችሁ። ይሄ Bible ውስጥ አለ? እናንተ ስታነቡ መልስ እፈልጋለሁ። ችግሩ Bible ስታነቡ መች ታነባላችሁ? ወንበዴ ናችሁ። To your surprise ግን all the planets are in the Bible. All of them are in the Bible. All of them. ፕላኔት የሚለው ቃል ፊት ለፊት አማርኛ ላይ የለም፣ ግን ከየት እንደመጣ ላሳይ። ፕላኔት ግሪክኛ ነው። ይሁዳ የሚባለው መልእክት ክፈቱልኝ። ይሁዳ፣ Jude፣ ከራእይ በፊት ያለችው ማለት ነው። Alright፣ ይሁዳ ቁጥር 13። የገዛ ነውራቸውን አሁን ተመልከቱ። ዛሬ በደንብ ላውራችሁ please። መጸለዩን ኋላ ላይ ጸልያለሁ። አሁን በደንብ አሜን እያላችሁ ስሙ፣ አትተኙብኝ አደራ። የገዛ ነውራቸውን አረፋ እየደፈቁ ጨካኝ የባህር ማዕበል ድቅድቅ ጨለማ ለዘላለም የተጠበቀላቸው የሚንከራተቱ ከዋክብት ናቸው። ከኔ ጋር ጮክ በሉና የሚንከራተቱ ከዋክብት፣ ጮክ በሉ እንደገና። ስለዚህ ስንሰማ የምናወራው ምንድን ነው? ከዋክብት ነው። Now ይሄን ቃል ግን በደንብ ላሳያችሁ። Can I show you? Raging waves of the sea, which means ጨካኝ የባህር ማዕበል የሚለው ማለት ነው። Foaming out their own shame፣ እየደፈቁ የምትሉት እሱ ነው። Wandering stars፣ አማርኛችሁ የሚለው የሚንከራተቱ ከዋክብት ነው። እንግሊዝኛ wandering፣ ከኔ ጋር wandering stars። Wandering የሚለውን ቃል ይዩት። Wandering ደረሳችሁ፣ ፈጠናችሁ፣ ቀደማችሁ። So it says planets. So definition ኑ ነው? Rover, rove ማድረግ or planet። ስለዚህ ፕላኔት የሚለው ግሪክኛ ቋንቋ ነው። Bible ውስጥ አለላችሁ። Alright, so ሁለት አይነት ፕላኔቶች star ኦች አሉ። ሁለት አይነት star ኦች፣ okay። So የሆነ ጊዜ the North Star ብዬ እዚህ ቤት ተናግሬ፣ right here ቦሌ። I know እኔ የምሄድበትን ስለማታውቁ ብዙዎቻችሁ አትከተሉኝ፣ ይገባኛል። ግን ያወራሁትን አውቃለሁ። North Star ማለት fixed ነው። ሰዎች ይሄ ለምሳሌ በውሃ ላይ በምናምን ላይ በመርከብ ሲሄዱ በድሮ ዘመን የሚመሩበት የነበረው ነው። North Star ማለት አይነቃነቅም። አንድ ቦታ ላይ ቆሞ ነው የሚጠብቀው። ለምን? እሱ fixed እያያችሁ ስትሄዱ ነው የምትመሩት። ቢንቀሳቀስ ግን አትችሉም። So ሁለተኞቹ star ኦች ኮከቦች ምን ይባላሉ? Moving stars። Moving star ኦች ናቸው። ምን የሚባሉት? Planet። Are you with me now? ስንት አይነት star አለ? ስለዚህ አንደኛው fixed ማይነቃነቅ፣ ሁለተኛው moving stars ምን ይባላሉ? Planets ይባላሉ። ተግባብተናል። Wandering star አላችሁ እኮ እዛ። ስለዚህ እነሱ ምን ይባላሉ? ፕላኔት። ተግባብተናል። ስለዚህ ፕላኔትን Bible ያውቃል፣ define ያደርጋል። Bible ውስጥ ሌላ ቦታ ላይ ፕላኔት እንዳለ ላሳያችሁ፣ ትረዳላችሁ። ሁለተኛ ነገስት ሂዱ። ሁለተኛ ነገስት ምዕራፍ 23 ሄዱ። የይሁዳ ነገስታት በይሁዳ ከተሞች በነበሩት በኮረብታው መስገጃዎች በኢየሩሳሌምም ዙሪያ ባሉ መስገጃዎች ያጥኑ ዘንድ ያኖሯቸውን የጣዖቱን ካህናት ለበኣልና ለፀሐይ ለጨረቃና ለከዋክብት ለሰማይ ሰራዊት ሁሉ ያጥኑ የነበሩትን አስወገደ። So ከዋክብት የሚል ቃል ትሰማላችሁ። ይሄንኑ ቃል ወደ እንግሊዝኛ ቀይሩት። Simple።
And he put down the idolatrous priests whom the kings of Judah had ordained to burn incense in the high places in the cities of Judah and in the places round about Jerusalem, them also that burned incense unto Baal, to the sun, to the moon, and to the planets. ስለዚህ ፕላኔት የለም የምትሉት አማርኛ አንባቢዎች ብቻ ናችሁ ማለት ነው። እንግሊዝኛ ዞር ስታደርጉት ምንድን ናቸው እነኚህ? ፕላኔት በለዋ። አይሰማኝም። ስለዚህ Bible ፕላኔቶች ያውቃል አያውቅም? Wonderful። ስለዚህ የፕላኔቶች ፈላጊና ነጋሪዎች በምንም ተአምር ዓለማውያኖች አይደሉም። እንዳትሳሳቱ። Never make mistake። Bible ፕላኔቶችን በስም እንደሚጠራ ደግሞ ላሳያችሁ። የሐዋርያት ሥራ ምዕራፍ 14 ክፈቱ። ቁጥር 12 ማንበብ የሚችል ሰው አለ? ጮክ በሉ። በርናባስንም ዲያ አሉት፣ ጳውሎስንም እርሱ በመናገር ዋና ስለነበረ ሄርሜን አሉት። ደግማችሁ አንብቡ፣ ጮክ በሉና። በርናባስንም ዲያ አሉት። ከዛስ ጳውሎስም በመናገር ዋነኛ ስለነበረ ሄርሜን አሉት። በእንግሊዝኛ አንብቡ። ምንድን ናቸው እነኚህ name ኦች? And they called Barnabas Jupiter and Paul Mercurius. You are not with me now. Are you with me now? Say yeah. ገብቷችኋል? ጁፒተር እና ሜርኩሪ ምንድን ናቸው? ፕላኔቶች ናቸው። Fixed ናቸው፣ የሚሽከረከሩ ናቸው። በፀሐይ ዙሪያ የሚሽከረከሩ ናቸው። Bible ውስጥ አለ የለም? የሐዋርያት ሥራ ምዕራፍ 17 ቁጥር 22። ጳውሎስም በአርዮስፋጎስ መካከል ቆሞ እንዲህ አለ፣ የአቴና ሰዎች ሆይ፣ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ እመለከታለሁ። እንደገና ደግማችሁ አንብቡት። ከኔ ጋር በሉ። ጳውሎስም በአርዮስፋጎስ። ይበቃኛል። የት እንደተናገረ ነው። በእንግሊዝኛ አንብቡት። Then Paul stood in the midst of Mars Hill. Mars Hill. ማርስ ምንድን ነው? ስለዚህ የፕላኔቶች ስም የት ነው ያለው? ቢያንስ ቢያንስ right now ጁፒተር ነገርኳችሁ። አይ አይ፣ ጁፒተር ነገርኳችሁ። ማርስ ነገርኳችሁ። ሜርኩሪ ነገርኳችሁ። እሺ መሬትም መሬት ናት። እሷን ተዋት። እቺ መሬትማ የረገጣችኋት እኮ ሺህ ዘመን ካጋና ኩሽ። Okay፣ ልጨምርላችሁ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 19። ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን። ከዛስ ምድርም እስኪጠባ፣ ቀና በሉ። ምድር እስኪጠባ ማለት ምን ማለት ነው? እስኪነጋ። Thank you. ምድር እስኪጠባ ድረስ የንጋት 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 ምንም ይባላል። So what is this ኮከብ? That is called Venus. Morning star is Venus. Am I talking to you now? So this is Venus. Connection እምቢ አላችሁ? ምንድን ነው የሚለው? Morning star ማን ነው? አላነበባችሁ? It is Venus. በቃ is a planet. Morning star is a planet. It is Venus. ለምንድን ነው morning star የተባለው? Morning star የተባለበትን ምክንያት ልንገራችሁ። የንጋት ኮከብ። እነኚህ ነገሮች serious ናቸው። ዝም ብላችሁ አዳምጡኝ። ይኸውላችሁ ምድር ሲጠባ which means ሲነጋ፣ ሲነጋ ማን መጣለች? ፀሐይ። ፀሐይ እያለች ለምንድን ነው morning star የሚነገረኝ? ምድር የሚጠባው ምን ስለመጣ ነው? ፀሐይ። Come on now። እያወራኝ ያለው ግን morning star ነው። ምን ማለት ነው? ከሁሉም ፕላኔቶች ፀሐይ ስትወጣ በጣም በጠዋት ስትመለከቱ የጠዋት ፀሐይ እያለም የማይጠፋ ፕላኔት አለ። ለምን? ብርሃኑ ከሌሎች ፕላኔቶች ቦግ ያለ ነው። ስለዚህ ፀሐይ ወጥታም ይታያል። ስለዚህ ምን ይባላል እሱ? Morning star። ግን ማን ነው? ቬነስ። ይሄ ራእይ ምዕራፍ 22 ክፈቱ። ቁጥር 16 የሚያነብልኝ ጀምር። እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንዲመሰከርላችሁ መልአኬን ላኩ። እኔ የዳዊት ስርና ዘር ነኝ የሚያበራ። So Jesus said, "I am a morning star." ምን እያለ ነው ኢየሱስ? ቬኖስ የሚያሳየው ስለ እኔ ነው። ስለዚህ ቬኖስ ጋር ብሄድ ስለ ኢየሱስ የማገኘው መገለጥ አለ ማለት ነው። Prophet ኡ ሰባት star ሲለኝ እዛ ጋር ብሄድ የማገኘው የእግዚአብሔር መገለጥ አለ ማለት ነው። እንደ መብረቅ አሜን በሉ። Now የእናንተን በረከት ላሳያችሁ። ኤፌሶን 1 ክፈቱ። ኤፌሶን 1:3። በክርስቶስ በመንፈሳዊ በረከት ሁሉ የባረከን። ይበቃኛል። ጮክ በሉና በክርስቶስ በሰማያዊ ስፍራ በክርስቶስ። ፕላኔቶች የት ነው ያሉት? ስለዚህ የባረከ እነሱ ያሉበት area ከሆነ የምናወራው በረከት ያለበትን አካባቢ ነው የምናወራው። በረከታችሁ የተቀመጠበት area ነው ወሬውን የጀመርነው። But let me show you that word በሰማይ ስፍራ፣ that word እዩት። Blessed be God and the Father of our Lord Jesus Christ, who has blessed us with all spiritual blessings in the heavenly places. Heavenly የሚለውን ንኩት። What is it? ኢፖራኖስ or ኦራኖስ? Can I ask you? Uranus is what? Planet. So ከሰባቱ ፕላኔቶች ውስጥ አንዱ ማን ነው? ኡራኒየስ። ይኸው ግሪክኛ እኮ ጽፎላል። It's a planet, it's a name of a planet. So ግሪኮች ኦራኖስ ኡራኒየም የሚሉት is one planet። እግዚአብሔር ደግሞ በሱ ባርኪያቸዋለሁ። ለካ የኛ በረከት ከሆነ ዓለም ነው የሚመጣው። ስለዚህ ኡራኒየም የሚባለውን ፕላኔት በደንብ ቢገባኝ እና ባገኘው እዛ ቦታ ላይ ሲሄድ ስለ እግዚአብሔር የሚገባኝ ነገር አለ። ስለዚህ prophet ኡ ምን አለ? ፈልጉ። የት ልፈልግ? The seven star የፈጠረው። ትፈልጋለህ አትፈልግም? ባትፈልግ ይቀርብሃል። ጥያቄ ልጠይቃችሁ። ምድር ላይ የምንጠይቀውና የምንፈልገውን ነገር እንደው በዛ በምንፈልገው ትግል ካገኘነው ሰማያዊ ስፍራ ያለውን መፈለግ ምን ያክል energy ይፈልጋል? እናንተ መስክሩ። Anyway እሺ፣ ቆይ፣ በስጋ በር አንኳኩ ሲባል ማንኳኳት የሚጠይቀውን ታውቃላችሁ። አንዳንዴ እጃችሁን ያማችኋል አይደል? እንደውም አንዳንዴ ቁልፍ አውጥታችሁ በቁልፍ ነው ቀቀ የምታደርጉት፣ አይደለም እንዴ? Now እንዲህ ስታደርጉ እጃችሁን ያማችኋል። This is a physical door። የት አሁን እንደዚህ spirit ዓለም ላይ ያሉትን በሮች ማንኳኳት ምን የሚጠይቅ ይመስላል? ከምድር የሚያንስ እጅ ላይ ካለ energy የሚያንስ የሚጠይቅ ይመስላል? ስለዚህ ዛሬ ባላችሁ ሁሉ ነው የምትገፉት። ለዛ ነው ክርስቲያኖች በጣም aggressive አይደላችሁም የምለው። I think you are getting me now. Huh? Huh? Say yeah. Now አንዳንዶቹ mysterious በሆነ መንገድ እንዴት እንደተጻፉ ላሳያችሁ። Reason ሁሉ አለው። ናኩኩሩብራካዲያታ እዛው አሞጽ ጋር ተመለሱልኝ። Go back to this man. ቁጥር 25 ጋር ሄዱልኝ። የእስራኤል ቤት ሆይ፣ በውኑ በምድረ በዳ 40 ዓመት ሙሉ መስዋዕትና ቁርባንን አቅርባችሁልኛልን? እንቀጥል። ለራሳችሁ የሰራችኋቸውን ምስሎች የሞሎክን ድንኳንና የአምላካችሁን የሬፋን ኮከብ። የምን ኮከብ? So this prophet አንድ ኮከብ እያስታወቀ፣ so እነኚህ እስራኤላኖች የሆነ ኮከብን አምላክ ብለው እያመለኩ ነው። Are you with me now? What ኮከብ is this? Even እንግሊዝኛውን ስታዩት there is no ሬፋን፣ ሬፋን የሚባል የለም። በእንግሊዝኛ ላንብብላችሁ። But you have borne the tabernacle of your Moloch and Chiun your image, the star of your God. So አማርኛችሁ የሚናገረው word is different. ሬፋን፣ ሬፋን የሚባል ነገር የለም። It says ቺዮን or ኪዮን. So they call this their God, which means the God of the seven star ሳይሆን one star ምናችን ነው ብለዋል፣ አምላካችን። God Almighty. That word, even ቺዮን የሚባለው ከየባሱ Father God እርዳቸው ዛሬ። That word is called ኪዩን፣ ቺዩን ተብሎ ተጽፎላቸዋል። That is a statue idol, okay? It is a heathen deity፣ የአሕዛብ አማልክት ነው። ስለዚህ star ኡን ምን ብለውታል? አምላክ ብለውታል። እናንተን ሁላችሁ ልጠይቃችሁ፣ ማን ነው እሱ በዛኛው ዓለም አምላክ መሆን የሚፈልገው? ኢየሱስን ሲያገኘው ወድቀህ ብትሰግድልኝ አለ። እሱ ሰውዬ አታውቁትም። ወድቃችሁ ከሰገዳችሁለት እሱ ምን ሊሆን ነው? So who is this guy ነው? ፕላኔት ላይ ቁጭ ብሎ he saying "I am God." He controlled የሆነ planet and then ያን planet control አድርጎ "This planet is my planet" ብሏል። ከዚህ planet center ነው አምላክነቱ የሚያረጋግጥ። This guy is who is this guy? This is Satan. ኧረ ቀና በሉ። እዛ ውስጥ እኮ ምን እንዳያችሁ አላውቅም። This is Satan. Okay, Satan የሚለውን እስቲ በእንግሊዝኛ ንገሩኝ ከኔ ጋር። SATAN፣ አንድ R ጨምሩበት። Saturn, that's the planet። በዘንድሮ ከሳታን ስም ውስጥ R ን፣ ከሳተርን ውስጥ R ን ስላወጡት ነው ሳተርን የተባለው፣ Satan የተባለው፣ but it is Saturn. So the devil knows Saturn is my planet. So ከዛ center ሆኖ ነው control የሚያደርገው። ታዲያ ለምንድን ነው ወደ ሰማይ አድርጋለሁ ያለው? ወዴት ሰማይ ነው የሚያደርገው? Is it into Uranus or Uranium? No. ማርስን ነገርኳችሁ፣ ሳተርን ነገርኳችሁ፣ ሜርኩሪ ነገርኳችሁ፣ ጁፒተር ነገርኳችሁ፣ መሬት እየረገጣችሁ ቬኑስ ነገርኳችሁ። ሉሲፈር claim የሚያደርገው another thing ልንገራችሁ፣ ግን በሚስጥር ነው የተጻፈው። ሕዝቅኤል ምዕራፍ 28። ላኬሮ ባባንደር ያሳቶሮቦሽየት ሕዝቅኤል 28 ቁጥር 1 እና 2። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ የጢሮስን ገዢ እንዲህ በለው፣ ጌታ እግዚአብሔር እንዲህ ይላል፣ ልብህ ኮርቷል፣ አንተም እኔ አምላክ ነኝ፣ በእግዚአብሔር ወንበር በባህር መካከል ተቀምጫለሁ። በማን ወንበር የተቀመጠው? እኔ አምላክ ነኝ ብሎ በማን ወንበር የተቀመጠው? So where is the seat of God?
እናንተ ሁላችሁ የምታውቁት ኢሳይያስ 66 ቁጥር 1 አለ። ሰማይ ዙፋን። This guy ሰማይ፣ so እግዚአብሔር ዙፋኑ የት ነው ያለው? So ይሄ guy እግዚአብሔር ነኝ ብሎ በእግዚአብሔር ዙፋን ላይ የተቀመጠው። So what does it mean? He is sitting on a certain planet. ይሄ ግን hidden ነው፣ ፊት ለፊት አይደለም የተቀመጠላችሁ። Are you with me? የዚህ ሁሉ agent ሉሲፈር እንደነበረ ታውቃላችሁ። ወደ ታች ስትሄዱ ልትጋርድ የተቀባ አንተ ኪሩብ እንደዚህ እንደዚህ በኤደን ገነት ነበር ደደደ። Are you with me now? So ይሄ የጢሮስ ንጉስ በባህር መካከል ተቀምጫለሁ፣ እኔ አምላክ ነኝ። በማን ዙፋን ላይ? በእግዚአብሔር። So what is he talking about? But ይሄኛው ንጉስ፣ ይሄ የጢሮስ ንጉስ በዛ ዘመን his name is አገኖር። Any ታሪክ የሚያወራችሁ እሱ ነው። አገኖር በእግዚአብሔር ዙፋን ሲል ያለበት reason አለው በሰዓቱ። And every historian ይህን ታሪክ ያውቃል except you ጴንጤ። ምንድነው እሱም? ለመጀመሪያ ጊዜ ይኸውላችሁ የአባቱ ልጅ ነው። የአባቱ ልጅ ነው። አባቱ ነው የዚህ ልጅ ዙፋን የመሰረተው። አሁን በእግዚአብሔር ዙፋን ላይ እቀመጣለሁ ሲል ዙፋን እወርሳለሁ ነው አስብ። ምክንያቱም የሚወርስ ምንድን ነው? ልጅ ነው። So ይሄን ዙፋን የመሰረተው ሰውየው አይደለም። ይሄ ዙፋን already ያለ፣ ግን እዛ ላይ ሄጄ ካለኝ ምንድን ነው ይሄ ነገር? ልጅ ነው። ግን የማ ልጅ ነው ነው ጥያቄ። የማ ልጅ ነው? አባቱ ማን ነው? So ይሄ ታሪክ deeply መታወቅ አለበት። እናንተ አንብቡ ምናምን አልላችሁም። እሱ የኔ የመጋቢያችሁ ኃላፊነት ነው። I know፣ ግን እናንተ በደንብ ስሙ። Alright፣ የአባትየው ስም it is called ፖሴይዶን። ፖሴይዶን ማለት በዛ ዘመን it means planet Neptune። ስለዚህ basically የሚያወሩት የፕላኔት ስም ነው፣ but it is a hidden name። ይሄንን ሁሉም ታሪክ ጸሐፊ ነግሯቸዋል። Do you know the planet of death የሚባል እንዳለ? The planet of death እንዳለ ስንቶች ታውቃላችሁ? አታውቁም? አያታችሁን እናስነሳው እንዴ? Okay, so ከኔ ጋር በሉ፣ the planet of death. Do you know the planet of death እንዳለ? It is called Pluto። መዝሙር 82 ሲጻፍ it is because of Pluto። አሁን እሱን አላብራራም። ሞትን ትሞታላችሁ እንደ ሰው፣ that is ማን እንነጋገር። አይ አሁን እንካ ውሰድ። እነኚህ ልጆች የሆነ ፕላኔት ላይማ አስወነጭፋለሁ ዛሬ። ከኔ ጋር ናችሁ ወይስ አይደለም? Now ይሄንን እንደዚህ ከነገርኳችሁም the other deep ነገር ማሳያችሁን አዳምጡ። Okay፣ አሁን ለቤተ ክርስቲያን በጣም ከባድ ማስጠንቀቂያ፣ ከባድ አንድ ላይ ከዚህም በኋላ እንዲህ ይሆናል። ምንድን ነው የሚሆነው? መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ። ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ሽማግሌዎች ሕልም ያልማሉ፣ ጎበዞቻችሁም ራእይ ያያሉ። አሜን በሉ ለዚህ ቃል። Now ደግሞ በሉ ከኔ ጋር። አሁን plus ነው። ደግሞ ማለት ጭማሪ ነው። ወንዶችና ሴቶች ልጆች ላይ፣ ጎበዞች ላይ፣ ሽማግሌዎች ላይ ካፈሰሰ፣ ህልም፣ ትንቢት፣ ራእይ ከተሰራ በኋላ፣ ከዚህ በኋላ ከዛስ በወንዶችና በሴቶች ባሪያዎች ላይ አፈሳለሁ። ከዛስ በላይ በሰማይ ቀና በሉ። መንፈስ ቅዱስ ሲፈስ ነው ማለት ነው ይሄን ድንቅ የምታየው። ስለዚህ ፕላኔቶች ጋር ያለን ምልክት ለማወቅ የግድ መንፈስ ቅዱስ energy ሊሰጥ ያስፈልጋል። እየሰማችሁ ግን አትመስሉም። የሚያወራችሁ ልንገራችሁ።
ከዚያ በኋላ በስጋ ለባሹ ላይ መንፈሴን አፈሳለሁ። በስጋ ለባሽ ሁሉም ነው የሚሸፈነው። ስለዚህ ሁሉም ማለት ምንድን ነው? ወንዶችና ሴቶች ልጆች፣ ከዛ ሽማግሌዎች which is father ኦች፣ ከዛ ጎበዞች። ስለዚህ ሁሉም ተሸፍኗል ማለት ነው። Then ሲመጣ የመጀመሪያ ትንቢት ይናገራል። ሁለተኛ ሽማግሌዎች ህልም ያያሉ፣ ሶስተኛ ጎበዞች ራእይ። ትንቢት ተተነበየ፣ ራእይ ታየ፣ ህልም ታለመ። አይበቃም? No፣ ጨመረና እንደዚህ አለ፣ ደግሜ አፈሳለሁ። That means another level። ጩና ከኔ ጋር በሉ፣ another level። እያወራችሁ አይደለም። Another level። እንደገና መጥቶ ወንዶችና ሴቶች ባሪያዎቼ። ምንድናቸው ባሪያዎቹ? የመጀመሪያው መፍሰስ ላይ some ministry የጀመሩ ማለት ነው። እነሱ ላይ he will give them another dose፣ ሌላ dose ይጨምርላቸው። የመጨመሩ ምልክት በሰማይ ስፍራ ላይ ምልክት ይመጣል። ለካስ ከመንፈስ ቅዱስ ጋር ከፍ ያለ ማንነት ያለው ሰው ነው ያንን ማንበብ የሚችለው ማለት ነው። ደግሞ ለሚፈሰው እጩዎች ይኸውልህ፣ እርግጡን ልንገርህ፣ February ሳያልፍ ሌላ የመንፈስ ቅዱስ ፍሰት ያገኛል። ይሄን ላስታውቅ ነው የመጣሁት። የልጆቼ energy ይጨምራል። ለምን? ሰማያዊ ስፍራ ላይ ምልክት አንብበናል። ከበሮ ጮክ በሉና በድሮ energy አልሄድም፣ እጨምራለሁ። Holy Spirit አንተ እዚህ ያለ የእያንዳንዱ ሰው energy ዛሬ ይቀያየር። የድሮ energy ያቸው ይቀየር። Shout yes. Sit down. እንደዚህ አይነት ስብከት ህልምና ራእይ በምታይበት level አይደለም። No, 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 it requires another energy። ይኸውላችሁ ከኔ ጋር በሉ፣ በእኔ እንደሚሰራው ኃይል መጠን። That means እያንዳንዳችሁ ውስጥ የሚሰራው የኃይል መጠን አለ። እንዲህ አይነት የሰማይ ስፍራ ምልክት ለማንበብ መጠኑ ምን ማድረግ አለበት ይላላ። ለምን አትተነቢዩም ራሳችሁ ላይ? በእኔ የሚሰራው የኃይል መጠን ምን ይሆናል? አልሰማውም። ዝም ብለህ ሰባት ጊዜ በለው። ይኸውላችሁ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው አብልጦ ምን ማለት እንደሆነ ልንገራችሁ። እግዚአብሔር በአንተ ውስጥ ከሚሰራው መጠን በላይ አይሄድም። ሁሉን የሚችል ኤልሻዳይ ቢሆንም limit ማድረጊያው ያለው አንተ ጋር። ኃይላችሁ ከፍ ሲል እሱም ብዙዎቻችሁ ዝቅ ያለ ኃይል ላይ መተኛት ፈለጋችሁ። የእግዚአብሔር ሰው የትንቢት ቅባት እንዲቀባኝ ጸልይ። That is level one። በሰማይ ምልክት የምታነብበት level አይደለም ይሄ። የግለሰብ ታሪክማ በየቀኑ አይደል የማወራው? እሱን level ነው እንደምትፈልጉት ውሰዱት፣ ይሁንላችሁ። እኔ ግን እየወሰድኩ ያለሁት አምላክ የምትገናኝበት ነው። ምርጫችሁ ምን እንደሆነ ስላልገባኝ ነው። አንድ ትንቢት ነው መገናኘት የምትፈልጉት ወይስ ራሱኑ ነው? ነገ ማታውቀው አምላክ ጋር ነው እንዴ እሄዳለሁ የምትለው? ይሄንን አምላክ በለው አገኘዋለሁ። You must grow there። አይሆንም እንደዚህ አንድ ትንቢት ስላመጣ ያዙ ልቀቁኝ አትበል። አንድ ህልም ስላየ በዚህ ልክ አይደለም ቤተ ክርስቲያን። ክርስትና በዚህ ልክ አይደለም። ነገ በአየር ላይ የምንገናኘውን ጌታ የት እንደምንገናኘው ማወቅ አለባችሁ። አሁን የያዛችሁት ነገር አይረባም። በየጢሻው አንተ ሽንኩርት አጥሮሃልና somebody መጥቶ life ን እንዲያጨማልቅ አትፍቀድ። You are big። Energy ያችሁ መቀየር አለባችሁ። ለተራ ነገር አልተፈለግኩኝም። ቁጥር 29። አሁን ይኸውላችሁ ይሄ እየተጠየቀ ያለው ምን እንደሆነ መጀመሪያ ከቁጥር 3 እንጀምር። ቁጥር 3፣ እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀረቡና ንገረን፣ ይህ መቼ ይሆናል? ምንድን ነው የሚሆነው? የመምጣትህ እና የዓለም መጨረሻ እየጠየቁ ያሉት ምልክት ነው። ንገረን፣ ምልክት እንፈልጋለን። ቁጥር 29 ጋር ሄዱ። ከዚያች ወራት መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ። ምልክቱ መሬት ላይ የለም። ምልክት ነው የጠየቁት። ምልክት ሲጠይቁት okay፣ ምልክቱ ልንገራችሁ። የመሬት ምልክት አለ፣ ቤተ መቅደሱ ይፈርሳል። ዳዳዳዳ ግን ከፍ አድርጌ ላሳያችሁ። ፀሐይ፣ ጨረቃና ከዋክብት ግን ቀጥላችሁ አንብቡት። አደገኛውን ነገር ላሳያችሁ። የሰማይ ኃይላት ይናወጣሉ። በዚያን ጊዜ የሰው ልጅ ምልክት፣ የሰው ልጅ ምልክት የት ነው የሚታየው? ስለዚህ የሰው ልጅን ምልክት ማንበብ የሚችል ሰው ፈልጋለሁ ማለት ነው። ስትመጣ የመምጣት ምልክት ነው ምንድን ነው ሲባል የሰው ልጅ ምልክት የት ይታያል? ስለዚህ የሰው ልጅ አይደለም የሚታየው፣ ምልክቱ የሚታየው የት ነው? ስለዚህ የሰው ልጅ ምልክት ታውቀዋለህ ወይ? What is the planetary sign of Jesus? ነገ ቢመጣ ታውቃለህ ወይ? የዛሬ ወር ቢመጣ ታውቃለህ? ማንበብ ትችላለህ ወይ? ካላነበብክ አታውቅም። ስለዚህ ንጥቀት አታውራኝ። ይሄን ያክል ዘመን ከኢየሱስ ጋር ኖራችሁ ግን መምጣቱን ሳታውቁ you are lost, you are lost። ስለዚህ ለምን ተከተልከው? ምልክት ደግሞ የሚነበበው አሁን ባላችሁ የመንፈስ ቅዱስ level አይደለም ነው የሚለው። አሁን ያለ level ስትተኛ ህልም ያሳያል፣ ስትጸልይ ራእይ ያሳያል። አንዳንዴ ሞቅ ሲል ሩር ትላለህ። የት ይሄ level ግን በወንዶችና በሴቶች ባሪያዎች ላይ የዛን ጊዜ ነው በሰማይ ምልክት ማድረገው። It's another level. Graduate ታደርጋላችሁ። ከኔ ጋር ብሎ high energy, high energy, high። ሆዳችሁን እየነካችሁ የ energy መጠን ይጨምራል። ከምድር እወጣለሁ፣ ስለዛኛው ዓለም ይገባኛል። ግድ የላችሁም። በሰይጣንማ ተበልጠን አንቀጥልም። እሱ አንድ ፕላኔት ይዟል፣ እኛም እንይዛለን። አጠገባቸው ያለ ሰው ኦራኒየም የኔ ነው በሉት። ሃሌሉያ። ከሆነ center ቁጭ ብሎ ይመታሃል። አንተ ምንም center አትይዝም፣ ዝም ብሎ ይዘንብብሃል። How can we live like that? How? በዚህ ልክ ያገለገሉ ሰዎች ምልክት ልስጣችሁ። ራእይ 12 ጋር፣ ራእይ 12 ቁጥር 1 ታላቅ ምልክት የኔ ታየው። ስለዚህ ይሄ ሰውዬ እዛ ማንበብ ይችላል። አሁን እናንተ እየጠየቃችሁ ነው ያላችሁት የእናንተን ታሪክ እንድናነብ ነው። ዛሬ ስሜን ጠርተህ ተናገረኝ ብዬ ጽፌ ነው የመጣሁት። ስለዚህ እንደዚህ አይነት ነገር ብዬ ይኸው ጽፌ ነበር ትሉኛላችሁ። ያንቺን እንዳነብ ነው አይደል የምትፈልጊው? ይኸው የእግዚአብሔር ባሪያዎች ደግሞ አባቶቻችን ሰማይ ያነባሉ። ምረጡ፣ የትኛው ይሻላችኋል? ለመሰለ ያንን ስታነብ የሰው ልጅ ምልክት ታገኛል። እዚህ ስታነብ ግን አንተ ነህ። ምርጫው የእናንተ ነው፣ የኔ አይደለም። እኔ ራሴን ነው የምመርጠው። But as a father I'm showing you. ደስ ነው የሚላችሁ። በቃ እኔ ሁል ቀን ነው የምተነበየው። አንዳንዶች ግርም ይላችኋል። ይኸው እዚህ ጋር ቆሜ ትላንትና ዋ እስክትሉ ድረስ እየተነበይኩ ነው። አሁን እሱን ነው የምትፈልጉት። እንትን በቃ ስሜን ጠርቶ በቃ እንትን እኔ ስምን ስጠራ ኢየሱስ ከላይ እየጠራ ቢሆንስ? ና ውጣ ወደዚህ ንጥቀት መጥቷል እያለ። ስለ ቤት ጸልዬልህ ቤቱን ሳታገኝ እኮ ንጥቀት ሊመጣ ይችላል። ስለ ትዳር ጸልዬልህ ሳታገባ እኮ ልትወሰድ ትችላለህ። ይሄን በነገርኩ መጠን ያንንም ልነግርህ ያስፈልጋል። ማዘጋጀ ለዚህ አይደለም፣ ለዛ ነው። ይሄ ቅርባችሁ እያልኩ አይደለም። I believe you must prosper። ግን የሰማዩን አስረስቼ አይደለም። ይህ ኢየሱስ ይመጣል ከተባለ ይመጣል። የሚመጣውን ግን የቱ ጋር እንደምትቀበለው ማወቅ አለብን። Hey hey hey! ታላቅ ምልክት በሰማይ ታየ። ምንድን ነው የምታየው? ፀሐይን ተጎናጽፋ ጨረቃ ከእግሯ በታች ያላት በራሷ ላይ 12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። አንተ ደም የሚፈሳት ነው የምታውቀው አይደል? አንዲት ሴት ነበረች 12 ዓመት ደም የሚፈሳት። እችኛዋ እንደሱ አይደለችም። እችኛዋ 12 ከዋክብት ነው ያላት። አባቶቻችን የሚያነቡትን እያየህ ነው። የሆነች ሴት አለች ፀሐይን ተጎናጽፋ ጨረቃ እግሯ ስር 12 ከዋክብት constellation ይዛለች። ከዛ ልትወልድ ደግሞ አርግዛለች። ተጨንቃ ትጮኻለች። በዚህ ልክ የሚያወሩ አባቶች ነበሩ። እቺን ሴት እያዩት ያለው መሬት ላይ አይደለም። የት ነው የሚያያት? እንደዚህ ማየት ብችል እናንተን እዚህ ሳይሆን እዛ ባያችሁ። ለምን የሚለው በሰማይ ስፍራ አስቀመጠን ነው። እንዲህ አይነት አባቶች ነው እኛ ያሉን። This kind